አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ አበባ ቦታ እያችሁ ሄጃለሁ። ተከታተሉ። አያችሁት እንዴት እንደሚያምር? የሳውዲ አረቢያ ዛፍ ነው። አያችሁት? በቃ እንደዚህ ያሸበረቀ ነው በአበቦች። አሁን ይሄ ማለት ነው ቤታችሁ ወስዳችሁ እንትን ብትሉት በጣም አሪፍ ሆኖ ይወጣል ማለት ነው። ይሄን ይመስላል። አሁን ይሄ ሳውዲ አረቢያ ነው ማለት ነው። ሳውዲ አረቢያ ከጅዳ ወጣ ብለን ነው፣ ጅዳ አካባቢ ነው። በጣም የሚያምር ውብ የሆነ ቦታ ነው ማለት ነው። እዚህ መታችሁ ዘና ማለት ትችላላችሁ። ጅዳና አካባቢዋ ያላችሁ ማለት ነው። በቃ ውስጡ እንደዚህ በቃ ሸብርቆ ደስ ይላል ማለት ነው። Wow! ይሄ ተምሮ ግንድ ነው። እንደዚህ በጣም ያምራል ማለት ነው። አያችሁ፣ የሌለ የለም፣ ሁሉ ነገር አለ። አሁን እነዚህ የአስፋልቱ ዳር ማጌጫዎች ናቸው። እነዚህ አሁን ከዚህ መግዛት እንችላለን፣ እንገዛለን፣ ቤታችን አካባቢ እናስበዋለን ማለት ነው። እንዴት ደስ እንዳለኝ! አየሩ ራሱ በጣም ደስ ይላል ማለት ነው። Wow! ሁሉ ነገር አለ። በቃ ሁሉን ነገር ማድረግ ይችላሉ ማለት ነው። አሁን እዚህ ጋር أكيد አፈር ገዝተው እንደሆነ እንጂ እዛ አካባቢ በጣም ሰሐራ ነው፣ በረሃ ነው። ግን አፈሩን ይገዙና እንደዚህ ውብ በሆነ መልኩ ያዘጋጁታል። በእውነት በጣም ነው የሚደነቁት። አሁን እዚህ አካባቢ እንዳለ ዙሪያውን ሌላው አካባቢ ማለት አካባቢ ያለው ድንጋይ ነው። በእውነት ባሳያችሁ በጣም ድንጋይ። እዚህ አካባቢ እንደዚህ እንትን ይባላል أخضر ነገር ማለት እንደዚህ አረንጓዴ ነገር የምታዩበት አካባቢ አይመስልም ውጩ ላይ ማለት ነው። ግን እነሱ አፈሩን እየገዙ እንዴት እንደሚያደርጉት በጣም ነው የሚያሸበርቁት። በጣም እንደዚህ ባማረ ሁኔታ ማለት ነው። ለምሳሌ አያችሁት ላይ እዛ ጋር ላሳያችሁ። አያችሁት ገደል ነው ማለቴ ድንጋይ ነው። በቃ ይሄን አካባቢ እንደዚህ አድርገው እንደዚህ አሁን أخضر ያደረጉት እዚህ ጋር እንደምታዩት ላይ ድንጋይ ነው። ግን አፈር ይገዙና እንደዚህ ይደለድሉና እንደዚህ አረንጓዴ ያደርጉና ያሸበርቁታል ማለት ነው። በጣም የሚደነቁ ናቸው። በቃ የማይሰሩት ነገር የለም። አያችሁት? ይሄ አሁን ውስጥ ውስጡን የባምቧ እንትን ነው ማለት ነው፣ ውሃ የሚያጠጡበት። አሁን ይሄ እዚህ አካባቢ አፈር አምጥተው እዚህ እንደዚህ አረንጓዴ ያደረጉት እንጂ በእውነት አንድ ቦታ እዛ አካባቢ ወጣ ብዬ ላሳያችሁ ማለት ነው። ማለት እንዴት እንደሰሩት አሁን እዛ የሚታያችሁ አያችሁት፣ በጣም በረሃ ነው ውጭ ላይ ማለት ነው። ግን እዚህ ጋር እንደምታዩት በቃ እንደዚህ ያደርጋሉ። ማሻአላህ ተባረክ ረህማን። አፈር ገዝተው እኛ በሀገራችን አሁን አፈሩ ራሱ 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 ያበቅላል። ግን እዚህ አፈር ገዝተው እንደዚህ ያለማሉ ማለት ነው። በጣም ነው ደስ የሚለው። በጣም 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 የወደድኩት ቦታ ነው። ንፋሱ፣ አየሩ ንጹህ አየር ነው። እንዴት እንደሚያደርጉት።
አሁን እንደዚህ እንትን እያሉ ማለት ነው። አሁን ለምሳሌ መግዛት ከፈለኩኝ ከዚህ እገዛለሁኝ። ቤቴ አካባቢ እነዚህን ቤት ግቢ ውስጥ ምናምን ማልማት ትችላለህ። ከነዚህ እየገዛ አያችኋቸው እንትኖቹ አሉ። ከእንደዚህ አሁን መግዛት ይቻላል። ከዛ ወስደን ቤታቸው አካባቢ ደግሞ ዙሪያውን ያደርጉታል ማለት ነው። ዙሪያውን በረንዳው ምናምን ያስውቡታል ማለት ነው። የአካባቢው ሰው አሁን ይሄ የአንድ ባለሀብት ቦታ ነው። እንደዚህ አድርጎት ከዛ አንተ ገዝተህ ትወስድና አካባቢህን ቤትህን አረንጓዴ ታደርገዋለህ። ወይም ደግሞ አስፋልት ዳር ያጌጡበታል። ብዙ ነገሮች አሉ የሚጌጥባቸው። ዞር ዞር ብዬ አሳያችኋለሁ። ተከታተሉኝ ማለት ነው። እና በጣም ይደነቃሉ። እስኪ እንዴት እንደሚያምር ወላሂ ያንን ድንጋይ ያሳየኋችሁ ነው። እንደዚህ አድርገውታል ማለት እንደዚህ ያደረጉና መሬት አፈር ይገዙና ከዛ በቃ በዚህ በአማራ ሁኔታ ያሸበርቁታል። እዛ ጋር የምታዩት ተምር ነው፣ የተምር ዛፍ በጣም በቃ እኔ እንጃል በጣም ይደነቃሉ። ሰው አፈር ገዝቶ እንደዚህ ማድረግ ራሱ አካባቢው እንዳሳየኋችሁ በጣም ድንጋያማ ቦታ ነው። ያኔ ድንጋይ ነው። ግን እነሱ ቦታውን ይሄን እንደዚህ አድርገው አፈር ገዝተው እንደዚህ በቃ በአረንጓዴ ያሸብርቀውታል። ደስ ይላል። በቃ በጣም አላውቅም። በጣም ነው ደስ ያለኝ እኔ በበኩሌ ወላሂ ደስ በቃ ባምቦውን አያችሁት? በየቦታው ማለት ነው። አያችሁት? በየቦታው እንደዚህ ያደርጉታል። በቃ ውሃ ራሱ ኖሯቸው ሳይሆን ከታች ከጉድጓድ ውስጥ እየቆፈሩ እንደዚህ ና እና ኪዳ ደኮሽ ይህንን ተምር ዛፎት እስኪ እንዴት እንደሚያምር በአላህ አያችሁ። እንደዚህ ነው በቃ ያው አያችሁት። ይሄንን ባምቧ እንዴት እንደሚያደርጉት እንደዚህ የሚያጠጡት ይሄንን ይሸጣሉ፣ ይሄንንም ይሸጣሉ። አንተ ቤት አካባቢህን ለማስዋብ ከፈለግ ከዚህ ትገዛና እንደዚህ ታሳምረዋለህ። አያችሁ፣ ወይኔ ደስ ይላል በጣም ንፋሱ ራሱ የሚያወዛውዘው ንፋሱ ራሱ wow። አሁን ይሄንን እንደዚህ ማለት የተሸጠ ነው። አሁን ይወስዱታል ባለቤቶች። በቃ እንደዚህ ያማረ በቃ ወይኔ አየሩ ራሱ ወላሂ እንዴት ደስ እንደሚል ብስሚላህ ራህማን ራሂም እንዳለ ሀገር ያለውን መሰለኝ ዛሬ። አሁን እዚህ መጥተህ መጎብኘት ትችላለህ በነፃ በቃ ማንም ሰው ለምን ገባሽ ለምን ወጣሽ የሚል የለም። እዚህ ሀገር ደስ የሚል ነፃነት አለን። ይሄ አሁን ይሄ ቧንቧ ነው። አሁን በዚች እንደዚች አድርገው ለኛ ግን ሀገራችን ራሱ ውሃ አለ። ውሃ በራሱ በአካባቢያችን ይሄዳል። የመስኖ ውሃ እንደዚህ አናደርግም፣ ስራዬ ብለን አንሰራውም። እስኪ እንዴት እንደሚያምር በእውነት ደስ ይላል ቦታ። አሁን ይሄ ባምባ ይሄ ከላይ አድርገው እንደ ዝናብ እያስወነጨፉ እንትን ይሉታል። አሁን ይሄ እዚህ ጋር እንትን ያሉት ማለት የሰቀሉት ይሄ አሁን አለ የሚሸቅ እንትን የሚሉበት ቦታ የሚያንቀሳቀሱበት እዛ ጋር ሲያንቀሳቅሱት ውሃው እንደ ዝናብ ከላይ ያርከፈክፍበታል ማለት ነው። ወላሂ እልም ያለ በረሃ እዛ ጋር አያችሁ ድንጋዩን፣ ያንን ድንጋይ ነው እንደዚህ አድርገው እንደዚህ ሊያለሙት የቻሉት። ተኸየሉ ወላሂ በጣም ደስ ይላል። በጣም እኔ ጉብዝናቸውን ሳላደንቅ አላልፍም። በቃ ጉብዝናቸው በጣም ደስ ይላል። እውነት ሰው ከሰራ የማያደርገው ነገር የለም። ይሄንን ነው እኔ ልችል የምችለው ማለት ነው። ሰላማችሁ ብዝዝት ይበልልኝ በእውነት። አሁን ይሄ ተምር ነው። ይሄ ተምር ነው። አሁን ይሄ ተምር ነው። አሁን ይሄንን ማለት ነው የከተማው ሰው ወስዶ ቤቱ አካባቢ እንትን ይላል፣ ወይም ደግሞ አስፋልት ዳር እንትን ይሉታል፣ ይሸጣሉ። አካባቢውንም ደግሞ አረንጓዴ አድርገውታል። ይጠቀማሉም ይጠቅማሉ። በቃ ደስ ይላል። በጣም በጣም ወድጀዋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Share፣ like፣ subscribe አድርጉና አበረታቱኝ። እኔ ውድ እህታችሁ ነኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ፊላ ይመስላል የሀገራችንን ፊላ የደጉ በልጅነታችን የምንጫወትበትን ፊላ አየው ደስ ነው ያለኝ እንደዚህ ማየት የራሱ ለእኔ ማለት እዚህ በረሃ ላይ የተለየ ነገር ሆኖ ሳይሆን ግን እዚህ በረሃ ላይ እንደዚህ ማልማታቸው ነው የደነቀኝ። ሰላም ሁኑልኝ።